ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት ለማጠናከር ቅድሚያ ሰጥታ እየሰራች መሆኑን ገለጹ። ዛሬ ከጅቡቲ፣ ከኬንያ፣ ከኡጋንዳ፣ ከሶማሊያ፣ ከኤርትራና እንደዚሁም ደግሞ ከደቡብ ሱዳን መሪዎች ጋር የስልክ ውይይት ማድረጋቸውንም ነው ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው ላይ ያሰፈሩት። ከሀገሪቱ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ በጋራ መስራታችንን እንቀጥላለን ሲሉም ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው ሀሳባቸውን አስፍረዋል። 1.3 ቢሊዮን ሕዝብ ያላት አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት ውስጥ ቋሚ መቀመጫ እንደሚያስፈልጋት ጠቅላይ ሚኒስትር አብይ አህመድ አሳሰቡ። የተለያዩ የአፍሪካ ሀገራት መሪዎች አፍሪካ በመንግስታቱ ድርጅት የጸጥታው ምክር ቤት ውስጥ ቋሚ መቀመጫ ሊኖራት እንደሚገባ ሲጠይቁ መቆየታቸውንም ነው ጠቅላይ ሚኒስትር አብይ ያወሱት። የተከታተለው ቶማስ ኃይሉ ነው።
በተባበሩት መንግስታት ድርጅት ከፍተኛ ስልጣን ያለው አካል የሆነው የጸጥታው ጥበቃ ምክር ቤት የጸጥታና ደህንነት ጉዳዮችን በመከታተል በተለያዩ ሀገራት ወታደራዊ እርምጃ እንዲደረግ ስልጣን ከመስጠት በሀገሮች ላይ የገንዘብ ቅጣት እንዲጣል የማድረግ ስልጣን ሁሉ አለው። 15 አባላት ያሉት የጸጥታው ጥበቃ ምክር ቤት አምስቱ ማለትም አሜሪካ፣ ዩናይትድ ኪንግደም፣ ቻይና፣ ሩሲያና ፈረንሳይ ፈላጭ ቆራጮቹ ቋሚ አባላት ወይንም ድምፅን በድምፅ የመሻር መብት ያላቸው ሲሆኑ ቀሪዎቹ ቋሚ ያልሆኑት አባላት ሁለት አባል ሀገራት ለ2 ዓመታት ሲያገለግሉ ቀሪዎቹ በየዓመቱ በምርጫ ይተካሉ። በዚህም የእያንዳንዱ አህጉር የራሱን ተወካይና የተባበሩት መንግስታት ጠቅላላ ጉባኤ ምርጫዎቹን ያጸድቃል። አፍሪካን በተለዋጭ አባልነት በየ2 ዓመቱ የተለዋጭ መንበሯን በተወካይ ሀገራቷ አማካኝነት ታገኛለች። በእርግጥ ይህ 54 አባላት ላሏት አፍሪካ የንቀት ያህል እንደሆነም ብዙ ጊዜ ይገለጻል። ይህ ደግሞ የቀድሞ የዚምባብዌ ፕሬዝዳንት ሮበርት ሙጋቤን ጨምሮ ሌሎች የአህጉሪቱ መሪዎች በተለያዩ አጋጣሚዎች የጸጥታው ጥበቃ ምክር ቤት ለውጥ ያስፈልገዋል፣ አፍሪካም የምክር ቤቱ ቋሚ አባል መሆን አለባት ሲሉ ድምጻቸውን አሰምተዋል።
Supposed to be free, the 54 countries. We come to the United Nations, it's ceremonial. Every year, September, we are there. We pay lots of money to go there and to the General Assembly.
54ቱ የአፍሪካ ሀገራት ነፃ መሆን አለባቸው። መስከረም በመጣ ቁጥር ወደ ተባበሩት መንግስታት ድርጅት እየመጣን ንግግር አድርገን እንመለሳለን። የጸጥታው ጥበቃ ምክር ቤት አለቆች እኛ ያለንን ስልጣን ቋሚ መቀመጫ ሊኖራቸው አይችሉም ይላሉ። ሁሌም በተደጋጋሚ እንጠይቃለን። የጸጥታው ጥበቃ ምክር ቤት ሊሻሻል ይገባል። ባንኩሚን መናገር የምንፈልገው ስለ ማንነታችን አፍሪካዊ ሆነን እንታገላለን።
Reform, reform the Security Council.
We repeat our call for greater representation.
በድጋሚ አፍሪካ በጸጥታው ጥበቃ ምክር ቤት መወከል እንዳለባት ጥሪያችንን እናቀርባለን። ይህም በፍጥነት በመንግስታት መካከል ስምምነት ተፈጥሮ መከወን አለበት። ይህ አካታች ለውጥ በጸጥታው ምክር ቤት ቢደረግ በጥምረት የዓለማችንን ችግር ለመፍታት ያግዛል። በ No More ወይንም በበቃ ዘመቻ ላይ የምትገኘው ኢትዮጵያም በጠቅላይ ሚኒስትሯ አብይ አህመድ በኩል 1.3 ቢሊዮን ሕዝብ መኖሪያ የሆነችው አፍሪካም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ ሊኖራት ይገባል የሚል አቋሟን ገልጻለች። በዚህም አፍሪካ በጸጥታው ጥበቃ ምክር ቤት ቋሚ መቀመጫና ተሰሚነት እንዲኖራት ሌሎች የአፍሪካ ሀገራት መሪዎች እያደረጉት ያለውን ንቅናቄ መቀላቀላቸውን ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው አስታውቋል። በተለይም በምክር ቤቱ የአፍሪካ ተወካይ በሌለበት አህጉሪቱን የሚመለከቱ ጉዳዮችና ውሳኔዎች መከናወናቸው ሊቀጥል አይገባምም ብሏል። የበቃ ዘመቻ እንግዲህ እዚህ ላይ ደርሷል። እነዛ አፍሪካ ህብረትን በፓን አፍሪካኒዝም መንፈስ ያቋቋሙት አባቶች ልጆች የምዕራቡን ዓለም ዘመናዊ የድህረ ቅኝ ግዞት አስተዳደርና የእናውቅላቸዋለን ድራማ ለአንዴና ለመጨረሻ ጊዜ አብቅቶ ፍትህ በዓለም ላይ ይሰፍን ዘንድ የተጀመረው የለውጥ ዘመቻ ተጠናክሮ ሊቀጥል ይገባል።
እነዚህ ታታሪ ሰራተኞች ቀን ከሌት የሚተጉ፣ ሕይወት በምትሰጠን ፈተና በጥንካሬ የሚጋፈጡ ናቸው። በላባቸው ጠብታ በቀጥታ መስመር የሚጓዙ፣ ፈታኙን የኑሮ ውጣ ውረድ ተቋቁመው ብሩሁን ጊዜ ለማየት በጽናት የሰሩ፣ የራሳቸውን ዛሬ ትናንት የገነቡ፣ ድካማቸው ፍሬ እንዲያፈራ፣ ጥረታቸው በጥሪት እንዲታገዝ የማሸነፊያው ቁልፍ ከኛ ጋር ነው። እርሶስ ምን ያህል ይቆጥባሉ? የኢትዮጵያ ንግድ ባንክ ነገን የተሻለ ለማድረግ ዛሬን እንቆጥብ ይላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ፕሬዚዳንት ሳህለወርቅ ዘውዴ ኢትዮጵያ ከገጠማት ፈተና እንድትወጣ የተደረገው ርብርብ ሀገሪቱ በጽኑ መሰረት ላይ የተገነባች መሆኗን አመላካች መሆኑን ያሳያል አሉ። ፕሬዚዳንት ሳህለወርቅ ኢትዮጵያን ለማፈራረስ ለመጣው አሸባሪ ኃይል እንዳመጣጡ የተሰጠው ምላሽ ዘላቂ ሰላምን ለማረጋገጥ መፍትሄ መሆኑንም ገልጸዋል። የፌዴራሊዝም ስርዓት እንደ ኢትዮጵያ ላሉ ህብረ ብሔራዊ ሀገራት ተስማሚ ቢሆንም አሸባሪ ህወሓት ባልተገባ መንገድ ሲጠቀምበት እንደነበረም ነው የተገለጸው። 16ኛው የብሔሮች ብሔረሰቦችና ሕዝቦች ቀን በድሬዳዋ ከተማ ተከብሯል። ሂሩት አልታሰብ ናት ዝርዝሩን ያዘጋጀችው።
16ኛው የብሔር ብሔረሰቦችና ሕዝቦች ቀን በሀገር አቀፍ ደረጃ በድሬዳዋ ከተማ በድምቀት ተከብሯል። በበዓሉ ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና የፌዴሬሽን ምክር ቤት አፈ ጉባኤ አገኘው ተሻገርን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ታድመዋል። አሸባሪው ህወሓት በመከላከያ ሰራዊትና በህዝባዊ ጥምር ኃይል በአጭር ቀናት ውስጥ ድባቅ ተመቶ ወደሚናፍቃት ሲኦል እየተሸኘ ነው ያሉት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገር በኢትዮጵያ ወንድማማችነት ጠንክሮ እንዲወጣ ይሰራል ብለዋል።
አሸባሪው የትግራይ ኃይል፣ የትግራይ ወራሪ ኃይል በመከላከያ ሰራዊታችንና በህዝባዊ ጥምር ኃይላችን በአጭር ቀናት ውስጥ ተቀጥቅጦ ወደሚናፍቀው ሲኦል እየወረደ ባለበት ወቅት መከበሩ የዛሬውን ቀን ልዩ ያደርገዋል። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለሀገራችን ሉዓላዊነት መከበር በሁሉም ግንባሮች ደማቸውን እያፈሰሱና በጋራ መስዋዕትነት እየከፈሉ ባሉበት ሰዓት የሚከበር በዓል ስለሆነ የተለየ ትርጉም እንሰጠዋለን።
የብዙሃነት ሙዚየም ለሆነችው ኢትዮጵያ የፌዴራሊዝም አስተዳደር ዘይቤ ተስማሚ ቢሆንም አሸባሪው ህወሓት በበላይነት ሀገርን በመራበት 27 ዓመታት ውስጥ የባይተዋርነትና የተበዝባዥነት ስሜትን ፈጥሮ እንደነበር አፈጉባኤው ገልጸዋል።
የህገ መንግስታችንን ትልቁ ትሩፋት የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ራስን በራስ የማስተዳደር መብት ቢሆንም አፈጻጸሙ በተግባር ሲፈተሽ ክልሎች በጣልቃ ገብነት የተሞላ የሞግዚት አስተዳደር ተጭኖባቸው ቆይቷል። ፌዴራሊዝም ሲባል በአንድ ሀገር ውስጥ የሚካሄድ ራስን በራስ የማስተዳደር እና አገርን በጋራ የማስተዳደር ጣምራ ሂደትና ውጤት ነው። ይሁን እንጂ በህወሓት የአገዛዝ ዘመን ከህግና መርህ በሚቃረን መልኩ ክልሎች አስተዳደራዊ ነጻነት አልነበራቸውም። ህወሓት ሳያውቅ የፌዴራል ስርዓቱ የሰጠውን ህገ መንግስታዊ መብት ተጠቅሞ በራሱ የሚወስን ክልል አልነበረም። አገርም በጋራ የማስተዳደር ጉዳይ ወደ ጎን ተገፍቶ እህትና አጋር ድርጅቶች ወይም ክልሎች በሚል ከፋፋይ ብያኔ በኢትዮጵያ ጉዳይ አንዱ ቤተኛ ብዙሃኑ ባይተዋር የሆነ የፖለቲካ ማህበረሰብ የመፍጠር ኢ ህገ መንግስታዊ ተግባራት በሰፊው ተፈጽሟል።
ከዚህ በፊት ገጥሞን በማያውቅ ሁኔታ የሀገር ህልውና ፈተና ላይ የወደቀበት፣ የሀገር ደጀን የሆነው የመከላከያ ሰራዊት ላይ ጥቃት የተሰነዘረበትና በዜጎች ላይ አሰቃቂ ጉዳቶች በደረሱበት ጊዜ ላይ እንገኛለን ያሉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ይህ ዳግም እንዳይፈጠር መስራት አለብን ብለዋል።
አገር ለማፍረስ አንድነትን ለመናድ የተደረገው ሙከራ ልናሰምር የሚገባንን፣ እኔም እደግመዋለሁ አቶ አገኘው፣ ቀይ መስመር መተላለፍ ነው። ይህንን አይነት ክህደትና ወንበዴነት ማንም መንግስት ቁጭ ብሎ ሊመለከት አይችልምና ምላሽ ተሰጥቷል፣ እየተሰጠም ነው። ከዚህ ሌላ መንገድ አይኖረውም።
ሁሌም ሰላም የስራችን ሁሉ ማዕከል መሆን አለበት ያሉት ፕሬዝዳንት ሳህለወርቅ ዘውዴ ሀገር አደጋ ላይ ስትወድቅ የተደረገው ርብርብ ኢትዮጵያውያን በጽኑ መሰረት ላይ እንዳለን አመላካች ነው ሲሉ ገልጸዋል።
አገር አደጋ ላይ ስትወድቅ ከዳር እስከ ዳር የተደረገው ርብርብ ደግሞ ጽኑ መሰረት ላይ መሆናችንን አሳይቶናል። ተገደን ለገባንበት ጦርነት ጥሩ ደጀን መኖሩም ታይቷል። ይህ በአገር ቤት የተወሰነ ብቻ አይደለም።
ከዚህ በፊት ታይቶ በማይታወቅ ሁኔታ በውጭ ሀገር የሚገኙ ኢትዮጵያውያን እና ትውልደ ኢትዮጵያውያን ያሳዩት ከፍተኛ የሀገር ፍቅር፣ በሀገር ውስጥና በውጭ የመጣብንን ጥቃት ለመከላከል የሚወስዱት እርምጃ፣ የአንድነት ስሜት፣ ደጀንነት፣ ወገንን ለመደገፍ ያሳዩት ችሮታ፣ ቸርነት በእጅጉ ሊመሰገኑ ይገባል። ይሄ በዚህ ጊዜ ብቻ ሳይሆን በዘላቂነት እንዲህ አይነት ትስስሩ የጠበቀ እንዲሆን ከአሁኑ መስራት አለብን።
የዘንድሮ የብሔር ብሔረሰቦችና ሕዝቦች ቀን ወንድማማችነት ለህብረ ብሔራዊ አንድነት በሚል መሪ ቃል ነው በድሬዳዋ የተከበረው።
የመንግስት ኮሙኒኬሽን አገልግሎት 16ኛውን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓልን ምክንያት በማድረግ የእንኳን አደረሳችሁ መልእክት አስተላልፏል። እንደሚከተለው ይቀርባል። ለመላው ኢትዮጵያውያን እንኳን ለ16ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በሰላም አደረሳችሁ። የዘንድሮ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የፌዴሬሽን ምክር ቤት አስተባባሪነትና በድሬዳዋ ከተማ መስተዳድር አዘጋጅነት በሀገር አቀፍ ደረጃ የመቻቻልና የፍቅር ተምሳሌት በሆነችው በድሬዳዋ ከተማ በዛሬው ዕለት ተከብሯል። ዕለቱ ወንድማማችነት ለህብረ ብሔራዊ አንድነት በሚል መሪ ቃል ነው የተከበረው። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን ዘንድሮ ለ16ኛ ጊዜ ሲከበር ዕለቱ የብሔሮች ብሔረሰቦችና ሕዝቦች ተብሎ መከበር የጀመረው ደግሞ የኢፌዴሪ ሕገ መንግስት የጸደቀበት ቀን ምክንያት በማድረግ ነው። ከለውጡ በፊት በነበሩ ዓመታት ዕለቱ በተለያዩ ህዝባዊ ክንዋኔዎች ሲከበር የቆየ ቢሆንም እንኳን በዋናነት ግን ልዩነቶችን በማጉላት ላይ ያተኮረና ለህብረ ብሔራዊ አንድነት መጠናከር የሚቆጠር ሚና አልተጫወተም ነበር። በመሆኑም የለውጡ ጉዞ ከተጀመረ ጊዜ ወዲህ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች መብት የሚረጋገጠው ዕለቱን አስቦ ከመዋል ባሻገር በሕገ መንግስቱ ውስጥ የተደነገጉ የሰብአዊና ዲሞክራሲያዊ መብቶች ድንጋጌዎችና መርሆች እንዲከበሩ በማድረግ ጭምር መሆኑ ታምኖበት ትርጉም ያለው የለውጥ እርምጃዎችም ተወስደዋል። የግልና የቡድን መብት ይበልጥ እንዲጠበቅም ተደርጓል። እውነተኛ ህብረ ብሔራዊ የፌዴራል ስርዓት እንዲገነባም ተሰርቷል። ልዩነታችን የስጋትና መከፋፈል መንስኤ ሳይሆን የጥንካሬያችን ምንጭና የህብረ ብሔራዊ አንድነታችን ማጌጫ ሆኖ እንዲያገለግል መሰረት በመጣል ላይም እንገኛለን። ዘንድሮ ለ16ኛ ጊዜ የተከበረው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን የአንድ ቀን መታሰቢያ ከመሆን አልፎ የብሔሮች ብሔረሰቦችና ህዝቦች ህገ መንግስታዊ መብቶች ይበልጥ በሚረጋገጡበትና በልዩነት ውስጥ የተፈጠረ ህብረ ብሔራዊ አንድነት እሴቶችን በሚያጎለብቱ ተግባራት ተከብሯል። የዘንድሮ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን አከባበርን ከወትሮ ልዩ የሚያደርገው ደግሞ ለ27 ዓመታት በብሔሮች ብሔረሰቦችና ህዝቦች ስም እየማለ ነገር ግን በተግባር አንዱን ብሔር ከሌላው ብሔር ጋር እያጋጨ ኢትዮጵያ እንደ ሀገር እንዳትቀጥል ሲሰራ የነበረውና በጦርነት ኢትዮጵያን ለማፍረስ ቆርጦ የተነሳው አሸባሪው የህወሓት ቡድን በብሔሮች አንድነት ወገቡ በተሰበረበት ማግስት መሆኑ ነው። አሸባሪው ቡድን ኢትዮጵያን ይበታትናል ብሎ የቀበረውን ፈንጂ በመተማመን ጦርነት ቢከፍትም አሸባሪው ቡድን ባልጠበቀው ሁኔታ የፈረሰ የመሰለው ህብረ ብሔራዊ አንድነታችን ይበልጥ ተጠናክሮ ወጥቷል። ህብረ ብሔራዊ አንድነታችን ሲጎለበት አሸናፊነታችንም እሙን የመሆኑ ጉዳይ በታሪካችን የነበረ ብቻ ሳይሆን ዛሬም እየተመሰከረ ያለ ሀቅ ሆኗል። በመሆኑም ህብረ ብሔራዊ አንድነታችንን በማጠናከር ያጋጠሙንን ፈተናዎች እንሻገራለን። የኢፌዴሪ የመንግስት ኮሚኒኬሽን አገልግሎት።